በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንደኛ ነገሥት ምዕራፍ 6። የእስራኤል ልጆች ከግብፅ ምድር ከወጡ 484 ዓመት በሆነ ጊዜ ሰሎሞን በእስራኤል ላይ በነገሠ በአራተኛው ዓመት ዚፍ በሚባለው በሁለተኛው ወር የእግዚአብሔርን ቤት መስራት ጀመረ። ንጉሡ ሰሎሞንም ለእግዚአብሔር የሠራው ቤት ርዝመቱ 60 ክንድ፣ ወርዱም 20 ክንድ፣ ቁመቱም 30 ክንድ ነበረ። በመቅደሱም ፊት ወለል ነበረ። ርዝመቱም እንደ መቅደሱ ወርድ 20 ክንድ፣ ወርዱም ከቤቱ ወደፊት 10 ክንድ ነበረ። ቤቱንም ሰርቶ ጨረሰ። ለቤቱም በዓይነ ርግብ የተዘጉ መስኮቶችን አደረገ። በቤቱም ግንብ ዙሪያ በመቅደሱና በቅድስተ ቅዱሳኑ ግንብ ዙሪያ ደርብ ሠራ። በዙሪያውም ጓዳዎች አደረገ። የታችኛውም ደርብ ወርዱ 5 ክንድ፣ የመካከለኛውም ደርብ ወርዱ 6 ክንድ፣ የሦስተኛውም ደርብ ወርዱ 7 ክንድ ነበረ። ሰረገሎቹ በቤቱ ግንብ ውስጥ እንዳይገቡ ከቤቱ ግንብ ውጭ አረፍቶችን አደረገ። ቤቱም በተሠራ ጊዜ ፈጽመው በተወቀሩ ድንጋዮች ተሠራ። ሲሰሩትም መራጃና መጥረቢያ የብረትም ዕቃ ሁሉ በቤቱ ውስጥ አልተሰማም። የታችኛውም ደርብ ጓዳዎች በር በቤቱ ቀኝ አጠገብ ነበረ። ከዚያም ወደ መካከለኛው ደርብ፣ ከመካከለኛውም ወደ ሦስተኛው ደርብ የሚወጡበት መውጫ ነበረው። ቤቱንም ሰርቶ ፈጸመው። የቤቱንም ጠፈር በዝግባ ሳንቃዎች አደረገ። በቤቱም ዙሪያ ሁሉ ቁመታቸው አምስት አምስት ክንድ የሆኑ ደርቦችን ሠራ። ከቤቱም ጋር በዝግባ እንጨት አጋጠማቸው። የእግዚአብሔርም ቃል ወደ ሰሎሞን እንዲህ ሲል መጣ። ስለዚህ ስለምትሠራልኝ ቤት በሥርዓቴ ብትሄድ፣ ፍርዴንም ብታደርግ፣ ትመላለስባቸውም ዘንድ ትእዛዞቼን ሁሉ ብትጠብቅ፣ ለአባትህ ለዳዊት የነገርሁትን ቃል ካንተ ጋር አጸናለሁ። በእስራኤልም ልጆች መካከል እኖራለሁ፣ ሕዝቤንም እስራኤልን አልጥልም። ሰሎሞንም ቤቱን ጠራው ፈጸመውም። የቤቱንም ግንብ ውስጡን በዝግባ ሳንቃ ለበጠ። ከቤቱም መሠረት ጀምሮ እስከ ጣራው ድረስ የውስጡን ግንብ በእንጨት ለበጠው። ደግሞም የቤቱን ወለል በጥድ እንጨት አነጠፈው። ከቤተ መቅደሱ አያይዞ ከመሠረቱ ጀምሮ እስከ ጣራው ድረስ 20ውን ክንድ በዝግባ ጠርብ ሠራ። ከመቅደሱም ከፍሎ ቅድስተ ቅዱሳኑን አደረገ። በቅድስተ ቅዱሳኑ ፊት ያለውም መቅደስ ርዝመቱ 40 ክንድ ነበረ። የቤቱንም ውስጥ በተጎበጎበና በፈነዳ አበባ በተቀረጸ ዝግባ ለበጠው። ሁሉም ዝግባ ነበረ፣ ድንጋዩም አልታየም ነበር። በዚያም የእግዚአብሔርን ቃል ኪዳን ታቦት ያኖር ዘንድ በቤቱ ውስጥ ቅድስተ ቅዱሳኑን አበጀ። የቅድስተ ቅዱሳንም ርዝመት 20 ክንድ፣ ስፋቱም 20 ክንድ፣ ቁመቱም 20 ክንድ ነበረ። በጥሩም ወርቅ ለበጠው። በቅድስተ ቅዱሳኑም ፊት ከዝግባ መሠዊያን ሠራ፣ በጥሩ ወርቅም ለበጠው። የሠራው ቤት ሁሉ እስከተፈጸመ ድረስ ቤቱን ሁሉ በወርቅ ለበጠው። በቅድስተ ቅዱሳኑም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤልን ሠራ። የኪሩብም አንደኛው ክንፍ 5 ክንድ፣ የኪሩብም ሁለተኛው ክንፍ 5 ክንድ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። እንደዚሁም ሁለተኛው ኪሩብ 10 ክንድ ነበረ። ሁለቱም ኪሩቤል አንድ ልክና አንድ መልክ ነበሩ። የአንዱ ኪሩብ ቁመት 10 ክንድ ነበረ። የሁለተኛውም ኪሩብ እንዲሁ ነበረ። ሁለቱም ኪሩቤል በውስጠኛው ቤት መካከል ነበሩ። የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበር። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር። የሁለቱም ክንፎች በቤት መካከል እርስ በርሳቸው ይነካኩ ነበር። ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጹ። የቤቱንም ወለል በውስጥና በውጭ በወርቅ ለበጠ። ለቅድስተ ቅዱሳኑ መግቢያ ከወይራ እንጨት ሳንቃዎችን ሠራ። መድረኩንና መቃኖቹን ደፉንም አምስት ማዕዘን አደረገ። ሁለቱንም ሳንቃዎች ከወይራ እንጨት ሠራ። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸባቸው፣ በወርቅም ለበጣቸው። ኪሩቤልንና የዘንባባውን ዛፍ በወርቅ ለበጠ። እንዲሁም ለመቅደሱ መግቢያ ከወይራ እንጨት አራት ማዕዘን መቃን አደረገ። ሁለቱንም ደጆች ከጥድ እንጨት ሠራ። አንዱ ደጅ በማጠፊያ ከተያያዙ ከሁለት ሳንቃዎች ተሠራ። ሁለተኛውም ደጅ በማጠፊያ ከተያያዙ ከሁለት ሳንቃዎች ተሠራ። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸባቸው። በተቀረጸውም ሥራ ላይ በወርቅ ለበጣቸው። እስከ መድረካቸውም የተያያዙ ነበሩ። የውስጠኛውንም አደባባይ ቅጥር ሦስቱን ተራ በተጠረበ ድንጋይ አንዱንም ተራ በዝግባ ሳንቃ ሠራው። በመቅደሱ ፊት ለፊት ላለው ቤት ወለልም መጋረጃ ሠራ። በአራተኛው ዓመት ከሚያዝያ በሁለተኛው ወር የእግዚአብሔርን ቤት መሠረተ። በ11ኛውም ዓመት ቡል በሚባል በስምንተኛው ወር ቤቱ እንደ ክፍሎቹና እንደ ሥርዓቱ ሁሉ ተጨረሰ። በ7 ዓመትም ሠራው። አንደኛ ነገሥት ምዕራፍ 7። ሰሎሞንም የራሱን ቤት በ13 ዓመት ሠራ። የቤቱንም ሥራ ሁሉ ጨረሰ። የሊባኖስ ዱር ቤት የሚባል ቤትንም ሠራ።
ርዝመቱንም 100 ክንድ ስፋቱንም 50 ክንድ ቁመቱንም 30 ክንድ አደረገ። የዋንዛም እንጨት በሦስት ወገን በተሠሩ አዕማድ ላይ ቆሞ ነበር። በአዕማዱም ላይ የዋንዛ እንጨት አግዳሚ ሰረገሎች ነበሩ። በአዕማዱም ላይ በነበሩ አግዳሚዎች ቤቱ በዋንዛ ሳንቃ ተሸፍኖ ነበር። አዕማዱም በአንዱ ወገን 15 በአንዱ ወገን 15 የሆኑ 45 ነበሩ። መስኮቶቹም በሦስት ወገን ነበሩ። መስኮቶቹም በሦስት ወገን ፊት ለፊት ይተያዩ ነበር። ደጆቹ፣ መቃኖቹና የታችኛውና የላይኛው መድረኮች ሁሉ አራት ማዕዘን ነበሩ። መስኮቶችም በሦስት ወገን ሆነው ፊት ለፊት ይተያዩ ነበር። አዕማዱም ያሉበትን ቤት ሠራ። ርዝመቱም 50 ክንድ ስፋቱም 30 ክንድ ነበረ። በእርሱም ፊት ደግሞ ታላቅ አዕማድና መድረክ ያሉበት ወለል ነበረ። የሚፈርድበትም የቤቱ ዙፋን በዚያ አለ። ለመፍረጃውም ቤትን ሠራ። ከላይ እስከታችም በዋንዛ እንጨት አያያዘው። ከፍርድ ሰቀላ ወደ ውስጥ በሌላውም አደባባይ ውስጥ የነበረውን የሚኖርበትን ቤት እንዲሁ ሠራ። እንደዚሁም ቤት ያለ ቤትን ሰሎሞን ላገባት ለፈርዖን ልጅ ሠራ። ይህም ሁሉ ከመሠረቱ ጀምሮ እስከ ጉልላቱ ድረስ በከበረና በተጠረበ በውስጥና በውጭ በልክ በተከረከመ ድንጋይ ተሰርቶ ነበር። በውጭውም እስከ ታላቁ አደባባይ ድረስ እንዲሁ ነበረ። መሠረቱም 10 10 ክንድና 8 8 ክንድ በሆኑ በከበሩ በታላላቅ ድንጋዮች ተሰርቶ ነበር። በላዩም ልክ ሆኖ የተከረከመ ጥሩ ድንጋይና የዝግባ ሳንቃ ነበረ። በታላቁም አደባባይ ዙሪያ የነበረው ቅጥር እንደ እግዚአብሔር ቤት እንደ ውስጠኛው አደባባይ ቅጥርና እንደ ቤቱ ወለል ሦስቱ ወገን በተጠረበ ድንጋይ አንዱም ወገን በዝግባ ሳንቃ ተሰርቶ ነበር። ንጉሡም ሰሎሞን ልኮ ኪራምን ከጢሮስ አስመጣ። እርሱም ከንፍታሌም ወገን የነበረች የባለ አልባ ሴት ልጅ ነበረ። አባቱም የጢሮስ ሰው ናስ ሠራተኛ ነበረ። የናስም ሥራ ሁሉ ይሠራ ዘንድ በጥበብና በማስተዋል በብልሃትም ተሞልቶ ነበር። ወደ ንጉሡም ወደ ሰሎሞን መጥቶ ሥራውን ሁሉ ሠራ። በቤቱ ውስጥ ላለው ወለል ሁለቱን የናስ አዕማድ ሠራ። የአንዱም አምድ ቁመት 18 ክንድ ነበረ። የዙሪያውም መጠን 12 ክንድ ነበረ። የአምዱም ውፍረት አንድ ጋት ነበረ፣ ውስጠ ክፍትም ነበረ። ሁለተኛውም አምድ እንዲሁ ነበረ። በሁለቱም አዕማድ ራስ ላይ እንዲቀመጡ ከፈሰስ ናስ ሁለት ጉልላትን ሠራ። የአንዱም ጉልላት ቁመት 5 ክንድ የሁለተኛውም ጉልላት ቁመት 5 ክንድ ነበረ። በአዕማዱም ራስ ላይ የነበሩትን ጉልላቶች ይሸፍኑ ዘንድ ሁለት እንደ መርበብ ሥራ አደረገ። አንዱም መርበብ ለአንዱ ጉልላት፣ ሁለተኛውም መርበብ ለሁለተኛው ጉልላት ነበረ። ሮማኖችንም ሠራ። በአንድ ጉልላት ዙሪያ በሁለት ተራ፣ በአንድም መርበብ ላይ ሁለት ተራ ነበረ። እንዲሁም ለሁለተኛው ጉልላት አደረገ። በወለሉም አዕማድ በነበሩት ጉልላቶች ላይ የሱፍ አበባ የሚመስል ሥራ 4 ክንድ አድርጎ ቀረጸ። በሁለቱም አዕማድ በነበሩት ጉልላቶች ላይ በመርበቡ ሥራ አጠገብ ሮማኖቹን አደረገ። ሮማኖቹም በአንድ ወገን 200 ነበሩ። የሁለተኛውም ጉልላት እንዲሁ ነበረ። አዕማዱንም በመቅደሱ ወለል አጠገብ አቆማቸው። የቀኙንም አምድ አቁሞ ያቁም ብሎ ጠራው። የግራውንም አምድ አቁሞ በለዝ ብሎ ጠራው። በአዕማዱም ራስ ላይ የሱፍ አበባ የሚመስል ሥራ አደረገ። እንዲሁም የአዕማዱ ሥራ ተጨረሰ። ከፈሰሰም ናስ ከዳር እስከ ዳር 10 ክንድ ቁመቱም 5 ክንድ በዙሪያውም 30 ክንድ የሆነ ክብ ኩሬ ሠራ። ከከንፈሩም በታች ለአንድ ክንድ 10 ለአንድ ክንድም 10 ጉብጉቦች አዞረበት። ከንፈሮቹም እንደ ጽዋ ከንፈር ነበሩ። በውስጡም አበቦች በቅለውበት ነበር። ውፍረቱም ስንዝር ነበር። ኩሬውም በ12 በሬዎች ምስል ላይ ተቀምጦ ነበር። ከእነርሱም ሦስቱ ወደ ሰሜን፣ ሦስቱም ወደ ምዕራብ፣ ሦስቱም ወደ ደቡብ፣ ሦስቱም ወደ ምስራቅ ይመለከቱ ነበር። ኩሬውም በላያቸው ነበረ። የሁሉም ጀርባቸው በስተ ውስጥ ነበረ። ውፍረቱም አንድ ጋት ነበረ። ከንፈሩም እንደ ጽዋ ከንፈር ተሰርቶ ነበር። እንደ ሱፍ አበባዎች ሁሉ ተከርክሞ ነበር። 2000ም የባዶስ መስፈሪያ ይይዝ ነበር። 10ም የናስ መቀመጫዎችን ሠራ። የአንዱም መቀመጫ ርዝመት 4 ክንድ ወርዱም 4 ክንድ ቁመቱም 3 ክንድ። መቀመጫዎችንም እንዲሁ ሠራ። እርስ በርሳቸውም አያይዞ ሰንበር ባለው ክፈፍ ሠራቸው። በክፈፎቹም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልም ነበሩ። እንዲሁም በክፈፎቹ ላይ ነበረ። ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር። በየመቀመጫዎቹም ሁሉ አራት የናስ መንኮራኩሮች ነበሩባቸው። መንኮራኩሮቹም የሚዞሩበትን የናስ ወስከምት ሠራ። ከመታጠቢያውም ሰን በታች በአራቱ ማዕዘን በኩል አራት በምስል የፈሰሱ እግሮች ነበሩ። በክፈፉም ውስጥ የነበረ አንገት አንድ ክንድ ነበረ። አንገቱም ድቡልቡል ነበረ። ቁመቱም ክንድ ተኩል ነበረ። በአንገቱም ላይ ቅርጽ ነበረበት። ክፈፉ ግን አራት ማዕዘን ነበረ እንጂ ድቡልቡል አልነበረም። አራቱም መንኮራኩሮች ከሰንበሮቹ በታች ነበሩ። የመንኮራኩሮቹም ወስከምት በመቀመጫው ውስጥ ነበረ። የመንኮራኩሩም ቁመት ክንድ ተኩል ነበረ። የመንኮራኩሮቹም ሥራ እንደ ሰረገላ መንኮራኩር ሥራ ነበረ።
ወስከምቶቹና የመንኮራኩሮቹ ክፈፍ፣ ቅትርቶቹም ወስከምቱ የሚገባበት ቧንቧ ሁሉ በምስል የፈሰሰ ነበር። በእያንዳንዱም መቀመጫ በአራቱ ማዕዘን በኩል አራት ደገፋዎች ነበሩ። ደገፋዎቹም ከመቀመጫው ጋር ተጋጥመው ነበር። በመቀመጫውም ራስ ላይ ስንዝር የሚሆን ድቡልቡል ነገር ነበረ። በመቀመጫውም ላይ የነበሩ መያዣዎችና ሰንበሮች ከእርሱ ጋር ይጋጠሙ ነበር። ከላይም ክፍት ነበር። በክፈፎቻቸውም ኪሩቤልና አንበሶች የዘንባባ ዛፎችም ነበሩ። እያንዳንዱም ፊት ለፊት በስተ ውስጥና በዙሪያው ተያይዞ ነበረ። እንዲሁም 10ሩን መቀመጫዎች ሠራ። ሁሉም በመጠን በንድፍም ትክክሎች ነበሩ። 10ሩንም የናስ መታጠቢያ ሰን ሠራ። አንዱ መታጠቢያ ሰን 40 የባዶስ መስፈሪያ ያነሳ ነበር። እያንዳንዱም መታጠቢያ ሰን 4 ክንድ ነበር። ከ10ሩም መቀመጫዎቹ ላይ በእያንዳንዱ አንዳንድ መታጠቢያ ሰን ይቀመጥ ነበር። አምስቱንም መቀመጫዎች በቤቱ ቀኝ፣ አምስቱንም በቤቱ ግራ አኖራቸው። ኩሬውንም በቤቱ ቀኝ በአዜብ ፊት ለፊት በስተ ምስራቅ አኖረው። ኪራምም ምንቸቶችንና መጫሪያዎችን ድስቶችንም ሠራ። ኪራምም ለንጉሡ ለሰሎሞን በእግዚአብሔር ቤት የሠራውን ሥራ ሁሉ ጨረሰ። ሁለቱንም አዕማድ፣ በሁለቱም አዕማድ ራስ ላይ የነበሩትን ኩብ የሚመስሉትን ጉልላቶች፣ በሁለቱም አዕማድ ላይ የነበሩትን ሁለቱን ጉልላቶች የሚሸፍኑትን ሁለቱን መርበቦች፣ በሁለቱም አዕማድ ላይ የነበሩትን ሁለቱን ጉልላቶች ይሸፍኑ ዘንድ ለእያንዳንዱ መርበብ በሁለት በሁለት ተራ አድርጎ ለሁለቱ መርበቦች 400 ሮማኖችን አደረገ። 10ሩንም መቀመጫዎች በመቀመጫዎቹም ላይ የሚቀመጡትን 10ሩን መታጠቢያ ሰን፣ አንዱንም ኩሬ ከኩሬውም በታች የሚሆኑትን 12ቱን በሬዎች፣ ምንቸቶቹንም መጫሪያዎቹንም ድስቶቹንም ዕቃዎቹንም ሁሉ ኪራም ለንጉሡ ለሰሎሞን ለእግዚአብሔር ቤት ሠራ። በንጉሡ ቤትና በእግዚአብሔር ቤትም 48 አዕማድ ነበሩ። ኪራምም ለንጉሡ የሠራቸው ዕቃዎች ሁሉ ከጥሩ ናስ ነበር። በዮርዳኖስም ሜዳ በሱኮትና በተርታን መካከል ባለው በወፍራሙ መሬት ውስጥ አስፈሰሰው። ይህ ሁሉ ሥራ ለተሠራበት ናስ ሚዛን አልነበረውም። የናሱም ሚዛን ብዙ ነበርና አይቆጠርም ነበር። ሰሎሞንም ለእግዚአብሔር ቤት ዕቃን ሁሉ አሰራ። የወርቁን መሠዊያ፣ የገጹም ኅብስት የነበረበትን የወርቅ ገበታ፣ በቅድስተ ቅዱሳኑ ፊት አምስቱ በቀኝ አምስቱም በግራ የሚቀመጡትን ከጥሩ ወርቅ የተሠሩትንም መቅረዞች፣ የወርቁንም አበባዎችና ቀንዲሎች፣ መኮስተሪያዎችንም፣ ከጥሩ ወርቅም የተሠሩትን ጽዋዎችና ጉጠቶች፣ ድስቶቹንና ጭልፋዎቹንም ማገዳጃዎቹንም ጽንሐሆችን፣ ለውስጠኛውም ቤት ለቅድስተ ቅዱሳን ደጆች ለቤተ መቅደሱም ደጆች የሚሆኑትን የወርቅ ማጠፊያዎች አሰራ። እንዲሁም ንጉሡ ሰሎሞን ለእግዚአብሔር ቤት ያሰራው ሥራ ሁሉ ተፈጸመ። አባቱም ዳዊት የቀደሰውን ራሱም የቀደሰውን የብርና የወርቅ ዕቃ ሰሎሞን በእግዚአብሔር ቤት ውስጥ በነበሩ ግምጃ ቤቶች አገባ። አንደኛ ነገሥት ምዕራፍ 8። ሰሎሞንም የእግዚአብሔርን ቤትና የራሱን ቤተ መንግሥት ሰርቶ ከፈጸመ ከ20 ዓመት በኋላ ያን ጊዜ የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያወጡ ዘንድ የእስራኤልን ሽማግሌዎችና የነገድ አለቆችን ሁሉ የእስራኤልን ልጆች የአባቶቻቸውን ቤቶች መሳፍንት ንጉሡ ሰሎሞን በጽዮን ሰበሰባቸው። ይኸውም አታሚን በሚባል በሰባተኛው ወር ነበር። ካህናቱም ታቦቷን አነሱ፣ የምስክሩንም ድንኳን በድንኳኑም ውስጥ የነበረውን የተቀደሰውን ዕቃ ሁሉ አመጡ። ንጉሡም ሰሎሞን ከእርሱ ጋር የተሰበሰቡ የእስራኤል ማኅበር ሁሉ ከእርሱ ጋር በታቦቷ ፊት ሆነው ከብዛታቸው የተነሳ የማይቆጠሩትንና የማይመጠኑትን በጎችና በሬዎችን ይሰዉ ነበር። ካህናቱም የእግዚአብሔርን ቃል ኪዳን ታቦት በቤቱ በቅድስተ ቅዱሳን ውስጥ ከኪሩቤል ክንፍ በታች ወደ ነበረው ወደ ስፍራዋ አገቧት። ኪሩቤልም በታቦቷ ስፍራ ላይ ክንፎቻቸውን ዘርግተው ነበር። ኪሩቤልም ታቦቷንና የተቀደሱ ዕቃዎቿን በስተላይ በኩል ሸፍነው ነበር። መሎጊያዎቹም ረጃጅሞች ነበሩ። በቅድስተ ቅዱሳኑ ፊት ከመቅደሱ ውስጥ ጫፎቻቸው ይታዩ ነበር፣ በውጭ ግን አይታዩም ነበር። በታቦቷም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው የቃል ኪዳን ጽላት ከሚባሉት ከሁለቱ የድንጋይ ጽላት በቀር ምንም አልነበረባትም። ካህናቱም ከመቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤት ሞላው፣ የእግዚአብሔርም ክብር ቤቱን ሞልቶት ነበርና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም። ያን ጊዜም ሰሎሞን እንዲህ አለ፣ እግዚአብሔር በደመናው ውስጥ እኖራለሁ ብሏል። እኔም ለዘላለም የምትኖርበትን ማደሪያ ቤት በእውነት እሠራሁልህ። ንጉሡም ፊቱን ዘወር አድርጎ የእስራኤልን ጉባኤ ሁሉ መረቃቸው። የእስራኤልም ጉባኤ ሁሉ ቆመው ነበር። እርሱም አለ፣ ለአባቴ ለዳዊት በአፉ የተናገረ በእጁም የፈጸመ የእስራኤል አምላክ እግዚአብሔር ይመስገን። ሕዝቤን እስራኤልን ከግብፅ ካወጣሁበት ቀን ጀምሮ ስሜ በዚያ ይሆን ዘንድ በእርሷም ቤት ይሠራልኝ ዘንድ ከእስራኤል ነገድ ሁሉ ከተማን አልመረጥሁም።
አሁን ግን ስሜ በዚያ ይሆን ዘንድ ኢየሩሳሌምን መርጫለሁ። በሕዝቤም በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን መርጫለሁ። አባቴም ዳዊት ለእስራኤል አምላክ ለእግዚአብሔር ስም ቤት ይሠራ ዘንድ በልቡ አሰበ። እግዚአብሔርም አባቴን ዳዊትን ለስሜ ቤት ትሠራ ዘንድ በልብህ አስበሃልና ይህን በልብህ ማሰብህ መልካም አደረግህ። ነገር ግን ከወገብህ የሚወጣው ልጅህ እርሱ ለስሜ ቤት ይሠራል እንጂ ቤት የምትሠራልኝ አንተ አይደለህም አለው። እግዚአብሔርም የተናገረውን ቃል አጸና። እግዚአብሔርም ተስፋ እንደሰጠ በአባቴ በዳዊት ፋንታ ተነሳሁ፣ በእስራኤልም ዙፋን ላይ ተቀመጥሁ። ለእስራኤልም አምላክ ለእግዚአብሔር ስም ቤት ሠራሁ። ከግብፅም ምድር ባወጣቸው ጊዜ ከአባቶቻችን ጋር ያደረገው የእግዚአብሔር ቃል ኪዳን ላለበት ታቦት ስፍራን በዚያ አደረግሁላት። የእስራኤልም ጉባኤ ሁሉ እያዩ ሰሎሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ፣ እንዲህም አለ። የእስራኤል አምላክ አቤቱ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም። በፍጹም ልቡ በፊትህ ለሚሄድ ባሪያህ ቃል ኪዳንንና ምሕረትን የምትጠብቅ ለባሪያህ ለአባቴ ለዳዊት የሰጠኸውን ተስፋ የጠበቅህ በአፍህ ተናግረህ እንደ ዛሬ ቀንም በእጅህ ፈጸምኸው። አሁንም የእስራኤል አምላክ አቤቱ አንተ በፊቴ እንደሄድህ ልጆችህ በፊቴ ይሄዱ ዘንድ መንገዳቸውን ቢጠብቁ በፊቴ በእስራኤል ዙፋን የሚቀመጥ ሰው ከአንተ አይጠፋም ብለህ ለአባቴ ለዳዊት ተስፋ የሰጠኸውን ጠብቅ። አሁንም የእስራኤል አምላክ ሆይ ለባሪያህ ለአባቴ ለዳዊት የተናገርኸው ቃል እባክህ እውነት ይሁን። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ ለስምህ የሠራሁት ቤት እንዴት ያንስ! አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ዛሬም ባሪያህ በፊትህ የሚጸልየውን ጸሎት ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልኸው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ። በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። ሰው ባልንጀራውን ቢበድል ይምልም ዘንድ በላዩ መሐላ ቢጫንበት እርሱም መጥቶ በዚህ ቤት በመሠዊያህ ፊት ቢናዘዝ በሰማይ ስማ አድርግም። በባሪያዎችህም በእስራኤል ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ፣ መንገዱንም በራሱ ላይ መልስበት። ጻድቁን አጽድቀው፣ እንደ ጽድቁም ክፈለው። ሕዝብህ እስራኤል አንተን ስለበደሉ በጠላቶቻቸው ፊት ድል ቢሆኑ ወደ አንተም ቢመለሱ ለስምህም ቢናዘዙ በዚህም ቤት ቢጸልዩና ቢለምኑህ አንተ በሰማይ ስማ፣ የሕዝብህንም የእስራኤልን ኃጢአት ይቅር በል። ለአባቶቻቸውም ወደ ሰጠሃት ምድር መልሳቸው። አንተን ስለበደሉ ሰማይ ቢዘጋ ዝናብም ባይዘንብ በዚህም ስፍራ ቢጸልዩ ለስምህም ቢናዘዙ ባስጨነካቸውም ጊዜ ከኃጢአታቸው ቢመለሱ አንተ በሰማይ ስማ፣ የሚሄዱበትንም መልካም መንገድ በማሳየት የባሪያዎችህንና የሕዝብህን የእስራኤልን ኃጢአት ይቅር በል። ለሕዝብህም ርስት አድርገህ ለሰጠሃት ምድር ዝናብን ስጥ። በምድር ላይም ራብ ወይም ቸነፈር ወይም ዋግ ወይም አረማሞ ቢሆን አንበጣ ወይም ኩብኩባ ቢመጣ የሕዝብህም ጠላት ከከተሞቻቸው በአንዲቱ ከቦ ቢያስጨንቃቸው መቅሰፍትና ደዌ ሁሉ ቢሆን ማናቸውም ሰው የልቡን ሕመም አውቆ ጸሎትና ምህላ ቢያደርግ እጆቹንም ወደዚህ ቤት ቢዘረጋ በማደሪያህ በሰማይ ስማ ይቅርም በል። አንተ ብቻ የሰውን ልጆች ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው። ለአባቶቻችን በሰጠሃት ምድር ላይ በሚኖሩበት ዘመን ሁሉ ይፈሩህ ዘንድ ከሕዝብህም ከእስራኤል ወገን ያልሆነ እንግዳ ስለ ስምህ ከሩቅ አገር ቢመጣ ታላቁን ስምህን ብርቱይቱንም እጅህን የተዘረጋችውንም ክንድህን ሰምተው ቢመጡና በዚህ ቤት ቢጸልዩ አንተ በማደሪያህ በሰማይ ስማ፣ የምድርም አሕዛብ ሁሉ ስምህን ያውቁ ዘንድ እንደ ሕዝብህ እንደ እስራኤል ይፈሩህ ዘንድ በዚህም በሠራሁት ቤት ስምህ እንደተጠራ ያውቁ ዘንድ እንግዳው የሚለምንህን ሁሉ አድርግ። ሕዝብህም ጠላቶቻቸውን ለመውጋት አንተ በምትመልሳቸው መንገድ ቢወጡ አንተም ወደ መረጥካት ከተማ እኔም ለስምህ ወደ ሠራሁት ቤተ እግዚአብሔር ስም ቢጸልዩ ጸሎታቸውንና ልመናቸውን በሰማይ ስማ፣ ፍርድንም አድርግላቸው። የማይበድልም ሰው የለምና አንተን ቢበድሉ ተቆጥተህም ለጠላቶቻቸው አሳልፈህ ብትሰጣቸው ሩቅ ወይም ቅርብ ወደሆነ ወደ ጠላቶች አገር ቢማረኩም በተማረኩበትም አገር ሆነው በልባቸው ንስሐ ቢገቡ በተማረኩበትም ሀገር ሳሉ ተመልሰው ኃጢአት ሰርተናል፣ በድለንማል፣ ክፉንም አድርገናል ብለው ቢለምኑህ በማረኳቸው በጠላቶቻቸው ሀገር ሳሉ በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻቸው ወደ ሰጠሃት ወደ ምድራቸው ወደ መረጥካትም ከተማ ለስምህም ወደ ሠራሁት ቤት ቢጸልዩ ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ። አንተንም የበደሉህን ሕዝብህን በአንተም ላይ ያደረጉትን በደላቸውን ሁሉ ይቅር በል። ይራሩላቸውም ዘንድ በማረኳቸው ፊት ምሕረትን ስጣቸው። ከግብፅ ምድር ከብረት እቶን ውስጥ ያወጣሃቸው ሕዝብህና ርስትህ ናቸውና በጠሩህ ጊዜ ሁሉ ትሰማቸው ዘንድ ለባሪያህና ለሕዝብህ ለእስራኤል ልመና ዓይኖችህ የተገለጡ ጆሮዎችህ የተከፈቱ ይሁኑ። ጌታዬ እግዚአብሔር ሆይ፣ አባቶቻችንን ከግብፅ ባወጣህ ጊዜ በባሪያህ በሙሴ እጅ እንደተናገርህ ርስት ይሆኑ ዘንድ ከምድር አሕዛብ ሁሉ ለይተሃቸዋልና። ያን ጊዜም ሰሎሞን ሥራውን በጨረሰ ጊዜ ስለዚያ ቤት እንዲህ ሲል ተናገረ። እግዚአብሔር በሰማይ ፀሐይን አሳየ፣ እግዚአብሔር በጨለማ ውስጥ እንደሚኖር ተናገረ። ቤቴን ሥራ፣ በመታደስም ለመኖር ለራስህ ጥሩ ቤትን ሥራ። ይህችስ በመኃልየ መጽሐፍ የተጻፈች አይደለምን? ሰሎሞንም ይህችን ጸሎትና ልመና ሁሉ ለእግዚአብሔር ጸልዮ በፈጸመ ጊዜ በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘርግቶ ነበርና ከእግዚአብሔር መሠዊያ ፊት ከሰገደበት ተነሳ። ቆሞም የእስራኤልን ጉባኤ ሁሉ በታላቅ ድምፅ ሲመርቅ እንዲህ አለ። እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል ዕረፍትን የሰጠ እግዚአብሔር ይመስገን። በባሪያው በሙሴ ቃል ከተናገረው ከመልካም ቃል ሁሉ ያጎደለው አንድም ቃል የለም። አምላካችን እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛም ጋር ይሁን፣ አይተወን አይጣላንም። በመንገዱም ሁሉ እንሄድ ዘንድ ለአባቶቻችንም ያዘዛትን ትእዛዙንና ሥርዓቱን እንጠብቅ ዘንድ ልባችንን ወደ እርሱ ይመልስ። ለባሪያውና ለሕዝቡ እስራኤል በየዕለቱ ፍርድን ያደርግ ዘንድ ይህች በእግዚአብሔር ፊት የለመንኋት ቃል በቀንና በሌሊት ወደ አምላካችን ወደ እግዚአብሔር የቀረበች ትሁን። የምድር አሕዛብ ሁሉ እግዚአብሔር እርሱ አምላክ እንደሆነ ከእርሱም በቀር ሌላ እንደሌለ ያውቁ ዘንድ እንደ ዛሬው ቀን በሥርዓቱ እንሄድ ዘንድ ትእዛዙንም እንጠብቅ ዘንድ ከአምላካችን ከእግዚአብሔር ጋር ልባችን ፍጹም ይሁን። ንጉሡም ከእርሱ ጋር የእስራኤል ልጆች ሁሉ በእግዚአብሔር ፊት መሥዋዕት ሰዉ። ንጉሡ ሰሎሞንም ለእግዚአብሔር ስለ ሰላም መሥዋዕት 22,000 በሬዎችንና 120,000 በጎችን አቀረበ። ንጉሡና የእስራኤል ልጆች ሁሉ እንዲሁ የእግዚአብሔርን ቤት ቀደሱ አከበሩም። በእግዚአብሔር ፊት ያለው የናሱ መሠዊያ የሚቃጠለውን መሥዋዕትና የእህሉን ቁርባን የሰላሙንም መሥዋዕት ስብ ይይዝ ዘንድ ታናሽ ስለነበረ በዚያ የሚቃጠለውን መሥዋዕትና የእህሉን ቁርባን የሰላሙንም መሥዋዕት ስብ አሳርጓልና በእግዚአብሔር ፊት የነበረውን የአደባባዩን መካከል ንጉሡ በዚያ ቀን ቀደሰ። በዚያም ዘመን ሰሎሞን ከእርሱም ጋር እስራኤል ሁሉ ከኤማት መግቢያ ጀምሮ እስከ ግብፅ ወንዝ ድረስ ያለው ታላቅ ጉባኤ እርሱ በሠራው ቤት ውስጥ በአምላካችን በእግዚአብሔር ፊት እየበሉና እየጠጡ ደስታም እያደረጉ 7 ቀን በዓሉን አከበሩ። በስምንተኛውም ቀን ሕዝቡን አሰናበተ። እነርሱም ንጉሡን መረቁ። እግዚአብሔርም ለባሪያው ለዳዊትና ለሕዝቡ ለእስራኤል ስላደረገው ቸርነት ሁሉ በልባቸው ደስ ብሏቸው ሐሴትም አድርገው ወደየቤታቸው ሄዱ። አንደኛ ነገሥት ምዕራፍ 9። ከዚህም በኋላ ሰሎሞን የእግዚአብሔርን ቤት የንጉሡን ቤትና ሰሎሞን ያደርገው ዘንድ የወደደውን ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰሎሞን እንደተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው፣ በፊቴ የጸለይኸውን ጸሎትህንና ልመናህን ሰምቻለሁ። እንደ ጸሎትህም ሁሉ አደረግሁልህ። ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ። ዓይኖችና ልቤም በዘመኑ ሁሉ በዚያ ይሆናሉ። ዳዊትም አባትህ በጽድቅ በንጹሕ ልብና በቅንነት እንደሄደ አንተ ደግሞ በፊቴ ብትሄድ ያዘዝሁህንም ሁሉ ብታደርግ ሥርዓቴንም ሕጌንም ብትጠብቅ እኔ በእስራኤል ላይ የሚገዛ ሰውን ከአንተ አላጠፋም ብዬ ለአባትህ ለዳዊት እንደተናገርሁ የመንግሥትህን ዙፋን በእስራኤል ላይ ለዘላለም አጸናለሁ። ነገር ግን እናንተና ልጆቻችሁ እኔን ትታችሁ ወደ ኋላ ብትመለሱ፣ ለሙሴ በፊታችሁ የሰጠሁትን ትእዛዜንና ሥርዓቴን ባትጠብቁ፣ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ። ለስሜም የቀደስሁትን ይህን ቤት ከፊቴ እጥለዋለሁ። እስራኤልም በአሕዛብ ሁሉ መካከል ለጥፋትና ለተረት ይሆናሉ። ከፍ ከፍ ብሎ የነበረውም ይህ ቤት ባድማ ይሆናል። በዚያም የሚያልፍ ሁሉ እያፏጨ እግዚአብሔር በዚህ ሀገርና በዚህ ቤት ስለምን እንዲህ አደረገ ብሎ ይደነቃል። መልሰውም ከግብፅ ምድር ከባርነት ቤት አባቶቻቸውን ያወጣውን አምላካቸውን እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ ስለሰገዱላቸውም ስላመለኳቸውም፣ ስለዚህ እግዚአብሔር ይህን ክፉ ነገር ሁሉ አመጣባቸው ይላሉ። ያን ጊዜም ሰሎሞን የፈርዖንን ልጅ ከዳዊት ከተማ አውጥቶ በዚያ ወራት ለራሱ በሠራው ቤት አስገባት። ሰሎሞንም የእግዚአብሔርን ቤትና የንጉሡን ቤት ሁለቱን ቤቶች በሠራበት በ20 ዓመት ውስጥ የጢሮስ ንጉሥ ኪራም በዝግባና በጥድ እንጨት በወርቅና በሚሻውም ሁሉ ሰሎሞንን ረድቶት ነበር። ያን ጊዜም ንጉሡ ሰሎሞን በገሊላ ምድር ያሉትን 20 ከተሞች ለኪራም ሰጠው።
ኪራምም ሰሎሞን የሰጠውን ከተሞች ያይ ዘንድ ከጢሮስ ወጣ፣ ወደ ገሊላም ሄደ፣ ደስም አላሰኙትም። እርሱም አለው፣ ወንድሜ ሆይ የሰጠኸኝ እነዚህ ከተሞች ምንድን ናቸው? እስከ ዛሬም ድረስ ወሰን ብሎ ጠራቸው። ኪራምም 120 መክሊት ወርቅ ለሰሎሞን አመጣ። ንጉሡም ሰሎሞን የእግዚአብሔርን ቤትና ቤተ መንግሥቱን ሚሎንንም የኢየሩሳሌምንም ቅጥር አሶርንም መጊዶንም ጋዜርንም ይሠራ ዘንድ ሠራተኞችን መልምሎ ነበር። የግብፅ ንጉሥ ፈርዖን ወጥቶ ጋዜርን ያዘ፣ በእሳትም አቃጠላት። በሜርጎብ ይኖሩ የነበሩትን ከነዓናውያንንም ገደላቸው። ለልጁም ለሰሎሞን ሚስት እነዚያን አገሮች ትሎት አድርጎ ሰጥቷት ነበር። ሰሎሞንም ጋዜርንና የታችኛውን ቤትሆሮንን ባዕላትንም ሠራ። በምድረ በዳ ሀገር ያለችውን ኤያቴርሞትን ሠራ። ለሰሎሞንም የነበሩትን የዕቃ ቤት ከተሞች ሁሉ፣ የሰረገላውንም ከተሞች፣ የፈረሰኞችንም ከተሞች በኢየሩሳሌምም በሊባኖስም በመንግሥቱም ምድር ሁሉ ሰሎሞን ይሠራ ዘንድ የወደደውን ሁሉ ሠራ። ከእስራኤልም ልጆች ዘንድ ያልነበሩትን ከአሞሬዎናውያንና ከኬጤዎናውያን ከከናኔዎን ከፌርዜዎናውያንም ከኤዌዎናውያን ከኢያቡሴዎናውያንና ከጌርጌሴዎናውያን የቀሩትን አሕዛብ ሁሉ ከእነርሱም በኋላ በምድሪቱ የቀሩትን የእስራኤልም ልጆች ያጠፏቸው ዘንድ ያልቻሉትን ልጆቻቸውን ሰሎሞን እስከ ዛሬ ድረስ ገባሮች አድርጎ መለመላቸው። ሰሎሞንም ከእስራኤል ልጆች ማንንም ገባር አላደረገም። እነርሱ ግን ተዋጊዎች፣ ሎሌዎችም፣ መሳፍንትም፣ አለቆችም፣ የሰረገሎችና የፈረሶች ባልደራሶች ነበሩ። ሰሎሞንም በሚሠራው ሥራ ሁሉ ሠራተኛውን ሕዝብ የሚያዝዙ አለቆች 550 ነበሩ። የፈርዖንንም ልጅ ከዳዊት ከተማ ሰሎሞን ወደ ሠራላት ወደ ቤቷ አመጣት። በዚያ ጊዜም ሚሎንን ሠራት። ሰሎሞንም በየዓመቱ 3 ጊዜ የሚቃጠለውንና የሰላሙን መሥዋዕት ለእግዚአብሔር በሠራው መሠዊያ ላይ ያሳርግ ነበር። በእግዚአብሔርም ፊት ባለው መሠዊያ ላይ ዕጣን ያሳርግ ነበር። ቤቱንም ጨረሰ። ንጉሡም ሰሎሞን በኤዶምያስ ምድር በኤርትራ ባህር ዳር በኤላት አጠገብ ባለችው በጋሴዮን ጋቤር መርከቦችን ሠራ። ኪራምም በእነዚያ መርከቦች ከሰሎሞን አገልጋዮች ጋር ባህሩን መቅዘፍ የሚያውቁ መርከበኞች አገልጋዮቹን ላከ። ወደ አፌርም ደረሱ። ከዚያም 420 መክሊት ወርቅ ወሰዱ። ወደ ንጉሡ ወደ ሰሎሞንም ይዘው አገቡ። አንደኛ ነገሥት ምዕራፍ 10። የሳባም ንግሥት የሰሎሞንን ስም የእግዚአብሔርንም ስም በሰማች ጊዜ ሰሎሞንን በእንቆቅልሽ ትፈትነው ዘንድ መጣች። በግመሎችም ላይ ሽቱና እጅግ ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰሎሞንም በመጣች ጊዜ በልቧ ያለውን ሁሉ ነገረችው። ሰሎሞንም የጠየቀችውን ሁሉ ፈታላት። ያልተረጎመላትና ከንጉሡ የተሰወረ ነገር አልነበረም። የሳባም ንግሥት የሰሎሞንን ጥበብ ሁሉ ሰርቶትም የነበረውን ቤት የሰሎሞንንም የማዕዱን መብል የብላቴኖችንም አቀማመጥ የሎሌዎቹንም ሥርዓት አለባበሳቸውንም ጠጅ አሳላፊዎቹንም በእግዚአብሔርም ቤት የሚያቀርበውን መሥዋዕት ባየች ጊዜ ተደነቀች። ንጉሡንም ሰሎሞንንም አለችው፣ ስለ ነገርህና ስለ ጥበብህ በሀገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንሁም ነበር። እነሆም እኩሌታውን አልነገሩኝም ነበር። በሀገሬ ሳለሁ ከነገሩኝ ይልቅ የበለጠ መልካም ተጨማሪ አየሁ። ሚስቶችህ የተመሰገኑ ናቸው። በፊትህ ሁልጊዜም የሚቆሙ ጥበብህን የሚሰሙ እነዚህ አገልጋዮችህም ምስጉኖች ናቸው። አንተን በእስራኤል ዙፋን ያስቀምጥህ ዘንድ የወደደ አምላክህ እግዚአብሔር የተመሰገነ ይሁን። እግዚአብሔር እስራኤልን ለዘላለም ያጸናው ዘንድ ወዶታልና፣ ስለዚህ በየነገራቸው ጽድቅና ፍርድ ታደርግ ዘንድ በላያቸው አነገሰህ። ለንጉሡም 120 መክሊት ወርቅ እጅግም ብዙ ሽቶ የከበረም ዕንቁ ሰጠችው። የሳባ ንግሥት ለንጉሡ ለሰሎሞን እንደሰጠችው ያለ የሽቶ ብዛት ከዚያ ወዲያ አልመጣም ነበር። ከኦፊርም ወርቅ ያመጣች የኪራም መርከብ እጅግ ብዙ የተጠረበ እንጨትና የከበረ ዕንቁ አመጣች። ንጉሡም ከተጠረበው እንጨት ለእግዚአብሔር ቤትና ለንጉሡ ቤት መከታ ለመዘምራኑም መሰንቆና በገና አደረገ። እስከ ዛሬም ድረስ በምድር ላይ እንደዚያ ያለ የተጠረበ እንጨት ከቶ አልመጣም፣ በየትም ቦታ አልታየም። ንጉሡም ሰሎሞን በእጁ ከሰጣት ሌላ የወደደችውን ሁሉ ከእርሱም የጠየቀችውን ሁሉ ለሳባ ንግሥት ሰጣት፣ የከለከላትም የለም። እርሷም ተመልሳ ከአገልጋዮቿ ጋር ወደ ሀገሯ ሄደች። በየዓመቱ ለሰሎሞን የሚመጣለት የወርቅ ሚዛን 666 መክሊት ወርቅ ነበረ። ይህንም ግብር የሚያስገብሩ ሰዎች፣ ነጋዴዎችም፣ በዙሪያው ያሉ ነገሥታትም ሁሉ የምድርም ሹሞች ከሚያወጡት ሌላ ነው። ንጉሡም ሰሎሞንም ከጥፍጥፍ ወርቅ 200 አላባሽ አግሬ ጋሻ አሰራ። በአንዱም አላባሽ አግሬ ጋሻ ውስጥ የገባው ወርቅ 300 ሰቅል ነበረ። ከጥፍጥፍም ወርቅ 300 ጋሻ አሰራ። በአንዱም ጋሻ የገባው ወርቅ 3 ምናን ነው። ንጉሡም የሊባኖስ ዱር በተባለው ቤት ውስጥ አኖራቸው። ንጉሡም ደግሞ ከዝሆን ጥርስ ታላቅ ዙፋን አሰራ። በጥሩም ወርቅ ለበጠው። ወደ ዙፋንም የሚያስኬዱ ስድስት እርከኖች ነበሩ። በስተኋላውም ያለው የዙፋኑ ራስ ክብ ነበረ። በላም ምስል የተቀረጸ በወዲህና በወዲያም መደገፊያ ነበረው። በመደገፊያዎቹም አጠገብ ሁለት አንበሶች ቆመው ነበር። በስድስቱም እርከኖች ላይ በዚህና በዚያ 12 አንበሶች ቆመው ነበር። በመንግስታት ሁሉ እንዲህ ያለ ሥራ አልተሰራም። ንጉሡም ሰሎሞን ያሰራው የመጠጫ ዕቃ ሁሉ ወርቅ ነበረ። ኩስኩስቱም የወርቅ ነበረ። የሊባኖስ ዱር የተባለውን የዚያን ቤት ዕቃ ሁሉ በወርቅ አስለበጠው። የብርም ዕቃ አልነበረም። በሰሎሞን ዘመን የብር ዋጋ ዝቅተኛ ነበርና። ለንጉሡም ለኪራም መርከቦች ጋር በባሕር ውስጥ የተርሴስ መርከቦች ነበሩት። በየ3 ዓመትም አንድ መርከብ ከተርሴስ ወርቅና ብር የተቀረጸና የተደረደረ ዕንቁ ይዞ ይመጣ ነበር። ንጉሡም ሰሎሞን በብልጥግናና በጥበብ ከምድር ነገሥታት ሁሉ እጅግ በልጦ ነበር። የምድርም ነገሥት ሁሉ እግዚአብሔር በልቡ ያኖረለትን ጥበቡን ይሰሙ ዘንድ የሰሎሞንን ፊት ለማየት ይሹ ነበር። እነርሱም ሁሉ በዓመት በዓመቱ ገጸ በረከቱን የብርና የወርቅ ዕቃ፣ ልብስና የጦር መሳሪያ፣ ሽቱም፣ ፈረሶችና በቅሎዎች እየያዙ ይመጡ ነበር። ሰሎሞንም ለሰረገሎቹ 4000 እንስት ፈረሶች ነበሩት። 12,000 ፈረሰኞችም ነበሩት። በሰረገሎችም ከተሞች ከንጉሡ ጋር በኢየሩሳሌም አኖራቸው። ሰሎሞንም ከወንዙ ጀምሮ እስከ ፍልስጤም ምድርና እስከ ግብፅ ድንበር ድረስ በነገሥታቱ ሁሉ ላይ ንጉሥ ነበር። ንጉሡም ብሩንና ወርቁን በኢየሩሳሌም እንደ ድንጋይ እንዲበዛ አደረገው። የዝግባም እንጨት ብዛት በቆላ እንደሚበቅል ሾላ ሆነ። ሰሎሞንም የፈረሶችን ከግብፅና ከቴቁሔ ጋር አስመጣ። ሰሎሞንም ፈረሶችን ነው ከግብፅና ከቴቁሔ ሀገር አስመጣ። የንጉሡም ነጋዴዎች በገንዘብ እየገዙ ከቴቁሔ ያመጧቸው ነበር። አንዱም ሰረገላ በ600፣ አንዱም ፈረስ በ150 ብር ከግብፅ ይወጣ ነበር። እንዲሁም ለኬጤዮናውያን ነገሥታትና ለሶርያ ነገሥታት ሁሉ በባሕሩ በኩል ያወጡላቸው ነበር። ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።